ቤት ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤውን ዛሬ ማካሄድ የጀመረ ሲሆን፣ በዛሬው ውሎ በክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ በቀረበው የልማትና የመልካም አስተዳደር ሪፖርት ላይ መክሯል። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ባንቺያየው ድንገታ ምክር ቤቱ ኃላፊነቱን በሕግ አግባብ እየተወጣ መሆኑን በመግለጽ የሕዝቡን ተጠቃሚነት ለማረጋገጥ የተለያዩ ተግባራትን ሲያከናውን መቆየቱን ገልጸዋል። በበጀት ዓመቱ የታዩ ስኬቶችን ለማስቀጠልና ክፍተቶችን ለማረም በቀጣይነት ከምክር ቤቱ አባላት ትልቅ ኃላፊነት እንደሚጠበቅም ነው የምክር ቤቱ ዋና አፈ ጉባኤ የተናገሩት።
በክልላችን በጋምቤላ ሰላሟና ደህንነቷን ተጠብቆ እንዲቆይ በማድረግ በክልል በተለይ ከፍተኛ የሕዝብ አደራ ኃላፊነት ያለባቸው የጉባኤ አባላት ግንባር ቀደም በመሆን ከሕዝብ የተጣለባቸውን አደራ በታማኝነት እንድትወጡ ለማሳሰብ እወዳለሁ።
የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ የክልሉን የ2014 የልማትና የመልካም አስተዳደር ሪፖርት ያቀረቡ ሲሆን፣ በተያዘው ዓመት አጋጥሞ የነበሩ አደናቃፊ ፈተናዎችን በመቋቋም በተለይ በጸረ ሰላም ኃይሎች ላይ ድል መቀናጀት እንደተቻለ ተናግረዋል። የዋጋ ንረትን ለመቆጣጠርም እንደዚሁ የተከናወኑ ስራዎችን ርዕሰ መስተዳድሩ አንስተዋል።
እንደ ሀገር ከውስጥና ከውጭ በሀገራችን ብሎም በክልላችን ላይ በቅርቡ ጥቃት ለማድረስና አንድነታችን ለማፈራረስ በክልሉ የተሰማሩ የጁንታ ተላላኪ የሆኑት አሸባሪ የኦነግና የጋኔግ ቡድኖች ሰኔ 7 ቀን 2014 ዓ.ም በጋምቤላ ዙሪያና ከተማ የሞከሩት የሽብር ጥቃት ከፌዴራልና ከክልሉ ጸጥታ ተቋማት እንዲሁም ከማህበረሰብ ጋር በመሆን ከፍተኛ የሞትና የአካል ጉዳት በማድረስ ጠላትን የመደምሰስ ስራ በመስራት እነዚህ የሽብር ኃይሎችን ክልላችንን ለማተራመስ አቅዶት የነበረው ሴራ ሳይሳካ ቀርቷል።
በክልሉ ድንበር ዘለል ጥቃቶችንና የውስጥ የጸጥታ ችግሮችን ለመግታትና ህገወጥ የጦር መሳሪያ ዝውውርን ለመከላከል በትኩረት ሲሰራ መቆየቱንም ርዕሰ መስተዳድሩ አቶ ሞዱ ጁሉ ለምክር ቤቱ ባቀረቡት ሪፖርት ገልጸዋል።
ሰላምና ጸጥታ በተመለከተ የክልላችን ሰላምና ጸጥታ ለማስከበር የጸጥታ ኃይላችን አስፈላጊ በሆኑት የስጋት ቀጠናዎች በመለየትና በመመደብ ተደራሽ ለማድረግና የክልሉ ጸጥታን በአስተማማኝ ሁኔታ ለማስከበር በሙሉ አቅማቸው ተንቀሳቅሰዋል። በመሆኑም የጸጥታ ስጋት ተብሎ በተለያዩ ቀጠናዎች የክልሉ መደበኛ ፖሊስ፣ የክልሉ ልዩ ኃይልና ፌዴራል ፖሊስ አባላት በጋራ ተቀናጅተው በአስተማማኝ ሁኔታና በዘላቂነት የአካባቢ ጸጥታ የመጠበቅ ስራ ተሰርቷል። ከደቡብ ሱዳን የሚነሱ የሙርሌና የቡሜ፣ የሙርሌ የቡሜና የቶፎዛ ብሔረሰብን የሚያደርሱ ድንበር ዘለል ጥቃቶች ለመከላከል የልዩ ኃይል ፖሊሶችና የሚሊሻ አባላት የመመደብ ስራ የተሰራ ሲሆን፣ የጋምቤላ ክልል መንግስት ከደቡብ ሱዳን መንግስት ጋር በድንበር የጸጥታና የልማት ጉዳዮች ላይ የጋራ ውይይት ተካሂዷል።
በሌላ በኩል የክልሉ ሕዝብ በሰላም፣ በልማትና በመልካም አስተዳደር ዘርፎች የሚያነሳቸውን ጥያቄዎች ለመመለስ በተከናወኑ ስራዎች በመሰረተ ልማት አቅርቦት፣ በገቢና በሰብል ልማት እንዲሁም በትምህርት፣ በጤና፣ በአረንጓዴ አሻራና በተለያዩ ዘርፎች የተከናወኑ ጅምር ተግባራት ተጠናክረው እንደሚቀጥሉም ርዕሰ መስተዳድሩ ተናግረዋል። የክልሉ ምክር ቤት ጉባኤ በነገው ዕለትም እንደሚቀጥልና በተለያዩ ጉዳዮች ላይ እንደሚመክር ተገልጿል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።